መጋደላችን ከደምና ስጋ ጋር አይደለም። ከሸነገለ ምን ያደርጋል መሰለ? ደም አፍሳሽ ያደርግሃል። ደም ባታፈስ ደም የሚያፈሱ ሰዎችን ደጋፊ ያደርግሃል። አሁን እንኳን ሰሞኑን እያየን ያለነው በእስራኤልና በእንትን መካከል በኢራን በኩል የነበረውን ጦርነት መዓት ክርስቲያን ተጃጅሎ በዛና በዚህ በጸሎት ሸፍኖ የዲያብሎስ መሳሪያ ሆኖ ታያለ። ደም የሚያፈስ አጋንንት ነው አንተ። እስራኤል እስራኤል ምናምን ይላል እንዴ? እነዚህን አይደል እንዴ እናንተ ፉኝት ልጆች ያላቸው ኢየሱስ? ኔታንያሁ የሚመራውን እስራኤል ነው እንደ ጌታ? ይህንን እስራኤል ነው እንደ እግዚአብሔር የሚጠብቀው? ደም አፍሳሽ፣ የብዙዎችን ደም የሚያፈስ፣ በተኙበት ሕፃናት የሚያርድ ኢየሱስ ከዚህ ጋር ነው እንደሚቆመው? መጋደላችን ከደምና ከስጋ ጋር አይደለም። ንቁ ክርስቲያኖች፣ የተተበተበ ነገር አለ ዓለም ላይ። ደም አፍሳሽ መንፈስ፣ ነፍሰ ገዳይ ካልታጠቃችሁ፣ መንፈሳዊ መሳሪያ እግዚአብሔር ካልሰጣችሁ፣ አይናችሁ ካልበራ ትበላላችሁ። ኢየሱስ ቢመጣ አሁን ያለችውን እስራኤል ምናልባት እነዛን የዲያብሎስ ልጆች ነው ያላቸው። አሁን ቢመጣ እናንተ ዲያብሎሶች ነው የሚላቸው። ኢየሱስ እስራኤልን አያከብርም አይደል? ነፍሰ ገዳይ ስለሆኑ እኮ ነው። የትኛው ክርስቲያን ነው አሁን የዲያብሎስንና የዲያብሎስ ያልሆነው የሚለየው? የሆነ ፊልስጤማዊ ሲመጣ፣ የሆነ ሶሪያዊ ሲሞት የታባታቸው የሚል ክርስቲያን፣ ደም ሲፈስ የሚደሰት፣ ሰው ሲጋደል፣ ሲታኮስ፣ ሲተራረድ፣ ይሄ ክርስትና አይደለም። Brother፣ እንደገና ቆም ብለህ check አድርግ። የተሳሳተ ነገር ገብተዋል። የአጋንንት አጃቢ ሻማ ያዥ አድርጓል ሴጣን። መጋደላችን ከደምና ከስጋ ጋር አይደል፣ ከዚህ ዓለም ገዢዎች፣ አለቆች፣ ስልጣናት ናቸው። በዚህ መንፈሳዊ ዓለም ላይ ሰማያዊ ስፍራ ላይ ያሉ እነሱን ለማሸነፍ ትጥቅ ተቀምጦልናል። ተስፋ አለ። አሜን። የሚገርም ነው። ከደምና ከአለቆች ጋር፣ ከስልጣናት ጋር፣ ከዚህ ከጨለማ ዓለም ገዢዎች ጋር ምንድነው ስራቸው? መግደል። ምንድነው ስራቸው? ደም ማፍሰስ። ምንድነው ስራቸው? ዘር ማጥፋት። ምንድነው ስራቸው? ሀገር ማወክ። ምንድነው ስራቸው? በዛ በዚህ እያሉ በ straw ደም መምጠጥ። አለቆች ናቸው፣ ስልጣናት ናቸው፣ ብዙ ናቸው፣ ሰራዊት ናቸው። ከእነሱ ጋር ነው የምንፋለም። የምንፋለመው አጠገባችን ያለ ሌላ ቋንቋ ከሚናገር ሰው ጋር አይደለም። ከድንበርተኛችን ጋር አይደለም። በፍጹም አይደለም። እግዚአብሔር እንደሱ አላለም። መንፈሳዊ ነው። መግደል ነው ስራው ሴጣን።
ኦርቶዶክስ ሆኜ ልሙት እኔ። መዝሙሩ እኳ ራሱ ቅላጼው፣ ዜማው ልዩ እኮ ነው። እጣኑ ጴንጤ ውስጥ ብመጣው ምን አይነት እጣን ነው የሚሸተኝም? Deodorant ነው የሚሸተኝ። የሴት መቀመጫ አጠር ያለች ቀሚስ ነው የማይ። አስቸጋሪ ነገር ነው። ሰውነት ትፈተናለህ። መሳሪያ ሊቆም ቢችል አስቸጋሪ ነው። ጴንጤ እኔ አልገባም። ተጨባበጥ ይባላል እኮ ሴትና ወንድ ተሳሳም እንደናችሁ የታ መንፈስ ፈቅዶታል። ፓስተሩ እኮ እናንተ ሰዎች ጴንጤ ባሰበት ደግሞ ጭራሽ የኢትዮጵያ ቤተክርስቲያን ኦርቶዶክስ ፓተንት የሆነውን ከበሮ የማይችለው ከበሮ መምታት እኮ ትምህርት አለው።
ንገራቸው። ትክክል።
ጠባቡ ምንድን ነው? ሰፊው ምንድን ነው? የተጠመጠመው ጀርባው ላይ ምንድን ነው? የኢየሱስ ክርስቶስ ጅራፍ የተመታው። ግን ወንበዴ ጴንጤ ሕግ ስለሌለ፣ ኦርቶዶክስ ቋሚ ስለሌለ እየደበደበ ቂጡን ከፍቶ ይሄ መቆም አለበት።
እውነት ነው። ትክክል።
እውነተኛ ኦርቶዶክስ ቢኖር እነ ማቲያስ ሌባ ናቸው እንጂ ፍርድ ቤት ወስደው ገትረው ፓተንቱን ወስደው በጸናጽል እንዳይቀዝን በከበሮ እንዳይቀዝንበት ማድረግ ይቻላል።
እውነቱን ነው።
የኢትዮጵያ ጴንጤ ጴንጤ እየመጣው ነው።
ትክክል።
በጴንጤ ገና ወንበዴ እምነት ነው።
ሂድባቸው።
የወንበዴ የሌባ መጠራቀሚያ ስኳር ሰርቆ ታስሮ ሲወጣ እኮ ፓስተር ሆኖ ጴንጤ ውስጥ ወንጀለኛ ዝሙተኛ መጠራቀሚያ።
ወይ መድኃኒዓለም።
ተመልከተው፣ ታምራት ላይ ነኝ። ስኳር አረገ ላሰ 18 ሚሊዮን ብር አረገች። 12 ዓመት ታሰረ። ሲወጣ ህወሓቶችን ሃይማኖተኛ ነኝ ለማስባል ፓስተር ሆኖ መጣ።
አገላለጽ እኮ የሚያስቀኝ።
ለምን? ህወሓት ትግሬ ኃይለኛ ነው፣ አሳደው ይበሉታል። ስለዚህ ያረዳ ልጅ ፓስተር ማኛው ለሞጣ ቀራኒዮ ከምትጸልይለት ለራስህ ለኑሮህ ጸልይ።
ቻው ቻው።
ኑሮህን ለማሸነፍ ጸልይ። መጀመሪያ ማኛው ለኑሮህ ጸልይ፣ ለራስህ፣ ለቤተሰብህ፣ ለራስህ፣ ለኢኮኖሚህ ጸልይ። ሰው ሁልጊዜ የኢኮኖሚ ጥገኛ ሲሆን ሃይማኖት ይቀይራል። This 100% ሰው በኢኮኖሚ ሲወድቅ የሚበላው የሚጠጣው ሲያጣ ፕሮቴስታንት ይሆናል። ቀድሞ የሚመጣውን የምተነብይ ሰው ነው። እንዴት ነው እኔ ጴንጤ የምሆነው? እንዲሁም እንዴት ብንቀይር እንዴት ትዝታው ሳሙኤል ይህ ፖለቲካ እየሰራችሁ ነው። እኔ ጴንጤ ሁኜ ይህንን አይነት ፖለቲካ መተው በጣም ከባድ ነው። ወደ ጴንጤ ብመጣው ምናምን ብገባውን ሰው ይህንን ነገር አያገኝም። አንደኛ እኔ አልገባበትም፣ ውዳቂ ነው ብያለሁ። ኦርቶዶክስ ሁኜ ልሙት። እኔ መዝሙሩ እኳ ራሱ ቅላጼው፣ ዜማው ልዩ እኮ ነው። እጣኑ ጴንጤ ውስጥ ብመጣው ምን አይነት እጣን ነው የሚሸተኝም? Deodorant ነው የሚሸተኝ። የሴት መቀመጫ አጠር ያለች ቀሚስ ነው የማይ። አስቸጋሪ ነገር ነው። ሰውነት ትፈተናለህ። መሳሪያ ሊቆም ቢችል አስቸጋሪ ነው። ጴንጤ እኔ አልገባም። ተጨባበጥ ይባላል እኮ ሴትና ወንድ ተሳሳም እንደናችሁ የታ መንፈስ ፈቅዶታል። ፓስተሩ እኮ እናንተ ሰዎች $1,000 ገጭቶት እኮ በቃ ይችን ፈልጊያታለሁ ነግሮኛል። ጥቁር ቀሚስ የለበሽ እንደዚህ አይነት ጋምቤላ ጫማ እንደዚህ የሆነ ምናምን እንደ አዳነች አቤቤ አይነት ካልሲ ያደረግሽ ተፈልገሻል። ረዘም ያለ ጌታ ፈቅዶታል እኔ ነኝ ብላ ነው የምትወጣው። Mood እኮ ነው። እኔ ጴንጤ ሁኜ እንዴት እንቀሳ አልችልማ። ትዝታው አጀንዳ መስጠትሽ ነው። አንቺ ወጠጤ ዱርዬ ዱርዬ ነው ይሄ ሰውዬውን ዱርዬ ነው። ኦርቶዶክስ ምን አባት ሆኖብህ ነው እዚያ የሄድከው? እዚህም እኮ ኦርቶዶክስ ነህ መስበክ ትችላለህ። ማን ይከለክላል? ኦርቶዶክስ ነህ ብለህ እንደኔ መንቀሳቀስ ትችላለህ። ቢዝነስ አንድ ነገር ልንገርህ፣ እኔ አንደኛ በ40 ቀኔ ነው ኢየሱስን የተቀበልኩት። እግዚአብሔር ክብር ይስፋው። እኔ በ40 ቀኔ ነው ኢየሱስን የተቀበልኩት። ጴንጤ አሁን ጅል መሆኑ የምታውቁት ሕፃናት ተዋቸው ወደ እኔ ይምጡ ይላል እግዚአብሔር። በጨረር ላይ ሸርተቴ የተጫወተ ኢየሱስ፣ በኋላ እየተራመደ ኢየሱስ አምስት ዓሣ አውጥቶ 12 መሶብ አትረፍርፎ በጋን ውሃ ሙሉ ብሎ እፍ ብሎ ሶስት ጊዜ ተንቀሳቀስ ብሎ እጅግ ኃይለኛ ጠጅ ያጠጣ ኢየሱስ፣ ወይኑን ያደመቀ ኢየሱስ፣ ቃና ዘገሊላ ላይ ተገኝቶ ምግብ እየበላ ሌላውን የባረከ ኢየሱስ እንዴት ሕፃናት ላይ አህዮች ያመሰገኑት ኢየሱስ፣ ድንጋዮች አፍ አውጥቶ የመሰከሩለት ኢየሱስ እኔን በ40 ቀኔ የተቀበልኩትን እንዴት አልቀበለውም? ተቀብዬዋለሁ። 40 ቀን ሆኖ እድሜ ስላልደረሰብህ አያውቅም የሚባል ነገር የለም። My friend, my friend፣ በ40 ቀኔ ነው የተቀበልኩት ኢየሱስን።
አርቲስት ሀና ዮሐንስ ምን እያለች ነው? እስቲ ይህን የእግዚአብሔር ቃል እያስተላለፈችልን ነው፣ እንስማት። እስቲ ሶስት ጊዜ copy link እያደረጋችሁ።
የሰው ልጅ ያልዘራውን አያጭድ። ባቄላ ዘርተህ ሽምብራ አትጠብቅ። ክፉ ዘርተህ መልካም አትጠብቅ። በአንተ ላይ እንዲደረግ የማትፈልገውን ነገር በሰው ላይ አታድርግ ማለት እኮ በቃ ከዚህ የበለጠ ምን ቃል ያሸንፍ?
ሀገራን የምትወድ ሰው አክባሪ ነች። እህታችን እንወድሻለን፣ ይመችሽ። እንዴት ነው ፍቅር እናሳያት እንጂ ለወገን አለው የሚሉ አርቲስቶች እናበረታታ፣ እንውደዳቸው፣ እናክብራቸው።
ይቺ ልጅ አሳ ነባሪውን አሰልጥና እንደዚህ አብረው ትጫወታለች። አንደኛ የገቢ ምንጯ ነው። ሁለተኛ ከባህር ውስጥ ልክ እንደ አሳ ነባሪው እሷም እሱ የሚያደርገውን እያደረገች ትኖራለች። በቃ ልክ እንደ አሳ ነባሪው ሲፈልግ ያወጣታል፣ ስትፈልግ ተመልሳ ትገባለች፣ ስትፈልግ ይሸከማታል፣ ስትፈልግ ባፉ አድርጎ ትርኢት እንድታሳይ ያደርጋታል። በቃ አሳ ነባሪው ጋር ውሎ አዳሯ ነው። ግን ምኑ ከፋ ካለታት አንድ ቀን ግን ካነ ነፍሷ ዋጥ አደረጋት። በቃ መጨረሻ ላይ ዋጣት። ስለዚህ ምንም በሰዎችም ቢሆን ያደረጋችሁለት ለእናንተ ለሱ የኖራችሁለት ሰው እንዲህ ነው የሚያደርጋችሁ።
ኦርቶዶክስ ሆኜ ልሙት መዝሙሩ እኮ ራሱ ቅላጼው፣ ዜማው ልዩ እኮ ነው።
ይክዳችኋል።
እጣኑ ጴንጤ ውስጥ ብመጣው ምን አይነት እጣን ነው የሚሸተኝም? Deodorant ነው የሚሸተኝ። የሴት መቀመጫ አጠር ያለች ቀሚስ ነው የማይ። አስቸጋሪ ነገር ነው። ሰውነት ትፈተናለህ። መሳሪያ ሊቆም ቢችል አስቸጋሪ ነው። ጴንጤ እኔ አልገባም። ተጨባበጥ ይባላል እኮ ሴትና ወንድ ተሳሳም እንደናችሁ የታ መንፈስ ፈቅዶታል። ፓስተሩ እኮ እናንተ ሰዎች።
ኢየሱስ ከሆነ ይሄ ጌታችን ይሄ አምላካችን እንዴት በወንጌል ውስጥ ተኛ አንቀላፋ ተብሎ እንዴት ይገለጻል? አምላክ ተኝቶ ምን ይከሰትሽ? ማርቆስ 4:38 ላይ በማርቆስ ወንጌል ምዕራፍ 4 ቁጥር 38 ከደቀ መዛሙርቱ ጋር በታንኳይቱ ውስጥ ገብተው ይላል በጀልባ ባህሩን ተሳፈሩ። ኃይለኛ ማዕበል ተነሳ ይላል። ኃይለኛ ማዕበል፣ እርሱ ግን በስተኋላዋ ትራስ ተንተርሶ ተኝቶ ነበር ይላል። አንቅተውም ይላል። ሀታ የሚያነቁት ማን ናቸው? የእሱ መክሉቅ እንበላቸው እንግዲህ ኻሊቅ ከሆነ እሱ። አንቅተውም መምህር መምህር ስንጠፋ እንኳን ግድ አይልህም አሉት ይላል። እሱም ተነሳና ማዕበሉን ገሰጸው ይላል። በእነሱም አለማመናቸው ወቀሳቸው፣ ማዕበሉም ጸጥ አለ። ጥያቄያችን ምንድነው? እዚህ ጋር ምንድነው የተኛው? ምንድነው ያንቀላፋው ነው ጥያቄ። ፍጡራኑ እስኪያነቁት ድረስ አንቅተው ቀስቅሰው ማን ማንን ነው የሚቀሰቅሰው? እኔ እንኳን ከእንቅልፌ ስነሳ አልሐምዱሊላህ الذي አሕያኒ ባዕደማ አማተኒ ነው ምለው። ጌታዬን ንቃ ሳይሆን ምለው ትንሹን ሞት ከገደለኝ በኋላ ሩሄን በመመለስ ሕያው ላደረገኝ ጌታ አላህ ምስጋና ይገባው። ምክንያቱም እኔ የምተኛው የማይተኛ ጌታ አላህ ስላለኝ ነው። እናንተ ጌታችን ይተኛል ካላችሁ እንዴት ነው ነገሩ የሚሆነው? ተኛ፣ አንቀላፋ። አየተል ኩርሲይ ላይ ሱረቱል በቀራ 255ኛው ላይ ስለ ጌታ አላህ ሲናገር ላ ተእኹዙሁ ሲነቱ ወላ ነውም፣ ጌታችንን ማንገላጀትም እንቅልፍም አትይዘውም። እንኳን ሊተኛ አያንገላጅም። ከእንቅልፍ በፊት የሚመጣው ማለት ነው nap። ማንገላጀት እንኳን አላህን አይዘውም። አቢ ሙሳ አልአሽዓሪ ረዲየላሁ ዐንሁ እንደተናገረው قام فينا رسول الله صلى الله عليه وسلم بخمس كلمات፣ የአላህ መልእክተኛ አምስት ነገሮችን ሊያስታውሱን በመካከላችን ቆሙ። ከዛም ምን አሉ? ገና ሲጀምሩ إن الله تعالى لا ينام ولا ينبغي له أن ينام፣ አላህ አይተኛም መተኛትም አይገባውም ነው ያሉት። ታዲያ እንዴት ነው ዒሳ ተኛ አንቀላፋ ካለ ጌታ የሚሆነው? እንደተለመደው አሁንም የሰው ስጋ ለብሶ ስለመጣ ነው። አዎ ነብዩ ኢሳይያስ ግን እንደዚህ ይላል ትንቢተ ኢሳይያስ ላይ። አሁን ተመልከቱ፣ ርቀቱን እንድናይ ነው። ይቅርታ መዝሙረ ዳዊት መሰለኝ ምዕራፍ 120 ቁጥር 4፣ መዝሙረ ዳዊት ምዕራፍ 120 ቁጥር 4 ላይ እነሆ እስራኤልን የሚጠብቅ አምላክ አይተኛም አያንቀላፋም ይላል። ለምን እስራኤል ብቻ እንደተመረጠ እንግዲህ ሌላ ጥያቄ ነው። አላህ ዓለማትን ጠባቂ ጌታ ነው። መጽሐፍ ቅዱስ ላይ ግን እስራኤልን የሚጠብቅ አምላክ አይተኛም አያንቀላፋም መዝሙረ ዳዊት ላይ ነው። ዳውድ አለይሂ ሰላም በዘቡር ተናገረ እንደሚሉት ማለት ነው። እሺ እዚህ ጋር የተኛው ማን ነው? ማይተኛ ማያንቀላፋ አንድ ጌታ እንዳለ ነግረውናል። እዚህ ጋር የተኛው ማን ነው? ምን እንበል? ይሄም ሌላ ማስረጃችን ነው አምላክ አይደለም ስለምንል። አምስተኛ ሌላው ከመጽሐፋቸው አሁንም ዒሳ አምላክ ላለመሆኑ የምንሰጠው ማስረጃ አምስተኛ ወደፊት የሚሆኑ ነገሮችን አስቀድሞ እንደማያውቅ ባንደበቱ የተናገረበት አለ። ከዛ ውስጥ አንደኛው ምንድነው? የቂያም ቀን ነው። ሌላኛው ደግሞ ስለ በለስ ፍሬ ነው። ሁለቱም በማርቆስ ወንጌል ላይ ነው የሚገኙት። በማርቆስ ወንጌል ምዕራፍ 11 ቁጥር 12 ላይ፣ ማርቆስ 11 ቁጥር 12 ላይ በማግስቱም ከቢታንያ ሲመለሱ ተራበ ይላል ዒሳ አለይሂ ሰላም። ቅጠልም ያላት በለስ ከሩቅ አይቶ ምናልባት አንዳች ይገኝባት እንደሆን ብሎ መጣ። ነገር ግን የበለስ ወራት አልነበረምና መጥቶም ከቅጠል በቀር አንዳች አላገኘባትም። ከእንግዲህ ወዲህ ካንቺ ማንም አይብላ ሲል ረገማት፣ ወዲያውኑም ደረቀች ይላል። በማግስቱ እንደውም ሐዋርያቶቹ በዛች በኩል ሲያልፉ ቅጠሊቷ ደርቃ አገኟት ይላሉ። እዚህ ላይ የሚነሳው ጥያቄ ርቦት ሳለ ለረሃብ ማስታገሻ ከሩቅ አንዲትን የበለስ ዛፍ ፍሬ አይቶ አንዳች ይገኝባት እንደሆን ብሎ ወደ እሷ መጣ። ይሄ ረጃእ ነው። ረጃእ ደግሞ ማድረግ ያለበት ማን ነው? መክሉቅ እንጂ ኻሊቅ አይደለም። ተስፋ ነው፣ ምናልባት ነው።